የገብርዬ ልጅ ማለት ነው። በውስጥ እናወራለን። እዚህ ጋር ለማውራት ዮኒ ያለ ያው ዛሬ መጣሁት ለምን መሰላችሁ? ስለ ተፈናቃዮቹ ላወራላችሁ ነው ትንሽ ማለት ነው። ተፈናቃይ ያው እንግዲህ ሁሌ ስለ እነሱ ነው ማወራላችሁ፣ ግን አንድ መፍትሄ እስከሚመጣ ድረስ የግድ ማውራት ስላለብኝ ነው ማለት ነው። ያ ምንድነው? ተፈናቃዮቹ ተመለሱ እየተባሉ በግድ እየተጫኑ ነው። በግድ የሚጫኑት ደግሞ ለምንድን ነው? ከምግብ ዋስትና ቢሮዎች ሁሉንም ሰው እንኳን ሰብስበው እንትን አላሉም፣ አላማከሩም። እውነቴን ነው የምላችሁ፣ አላማከሩም። ሁሉንም እንኳን ሰብስበው ማለት ነው። የተወሰኑትን ሰብስበው ኮሚቴ የሚባሉትን እራሳቸው እንትኖቹን ሳያናግሩ ማለት ነው፣ ተፈናቅለው የመጡትን ሳያናግሩ ኮሚቴ የሚባሉትን ሰብስበው አናግረው ተመለሱ፣ እዛ ብትመለሱ ነው የሚሻላችሁ፣ ክልሉ እናንተን እንትን ማለት አልቻለም ምናምን እያሉ ነው። ምግብ ዋስትና ቢሮ ማለት ነው። ከምግብ ዋስትና ቢሮ የመጡ፣ ከአደጋ መከላከል የመጡ ማለት ነው የሚሏቸው እነዚህን ሰዎች አልቻልንም እያሏቸው ማለት ነው። እነዚህ ሰዎች ወዴት ነው የሚሄዱት? ለምንድን ነው እናንተስ አለን የምትሉ ሰዎች ሄዳችሁ ችግራቸውን የማትረዷቸው? ወይም የማትችሉ ከሆነ ይፋ አድርጋችሁ ተናግራችሁ አንችልም ብላችሁ ተናግራችሁ ሌላ አካል እንኳን እንዲያያቸው አድርጉ። ግን እዚህ ጋር እናንተ እያላችሁ ሰዎቹ ብዙ ችግር እየደረሰባቸው ነው ያሉት። ሰዎቹ እየተሳፈሩ ነው ያሉት። በግድ እያሳፈሯቸው ነው ያሉት ማለት ነው። እዛ ሂደው 34 ዓመት በላይ የኖሩ ሰዎች ናቸው በፊት ማለት ነው። አስቡ፣ እድሜያቸው አሁን አብዛኞቹ ከ60 ዓመት በላይ ናቸው፣ ህፃናቶቹን ሳይቆጠሩ ማለት ነው፣ አባወራዎች። እነዚህ ሰዎች ሂደው እዛ እንደ አዲስ ነው የሚቋቋሙት፣ እንደ አዲስ ማለት ነው። እንደ አዲስ ተቋቁሞ ደግሞ እንትን ሲሉ ደግሞ አንድ 5 ዓመት ሲቆዩ ደግሞ እንደ ድጋሚ አደጋ ደርሶባቸው ነው የሚወጡት እነዚህ ሰዎች። ለምን ብላችሁ ብትሉ ኃላፊነት ትወስዳላችሁ ሆይ፣ ለእኛ ለህይወታችን ኃላፊነት ትወስዳላችሁ ሆይ ሲሏቸው እኛ ይሄንን ቃል አንገባላችሁም ነው የሚሉት። እና እንዴት ነው መቅዲ ሰላም ብያለሁ። እና እንዴት ነው እናንተ የምታዩት? ለምንድን ነው ማህበራት ላይ እናትን አንተ ቆሻሻ ናውጣ ናውጣ፣ ቆይ ላስወጣው። ይሄ አብርሃም ግርማ እየተባለ ቆንዳፍ ናውጣ ትመጣት እና ሰዎቹን ሂዳችሁ እዩዋቸው፣ አናግሯቸው ሰዎቹን። እውነቴን ነው የምላችሁ፣ በጣም ነው የሚያሳዝኑት። በጣም። አንችልም አንችልም። ብአዴን ጎጠኛ ነው የምንለው ለዚህ ነው። ለምን ሌሎቹን አላፈሱም? ግን ሁሉ ቴሌቶን ለአማራ አይደርስም እንዴ? ቡቾ የኔ ይሄ ቴሌቶን በሚባለው የተሰበሰበው መሰለኝ የሆነ የምትሰጣቸው ትንሽ ገንዘብ አለች ለተፈናቃዮች ማለት ነው። ተፈናቅለው ለመጡ በየወሩ የምትሰጣቸው ፍራንክ አለች። ያቺን ፍራንክ መሰለኝ እየቆነጠሩ የቤት ኪራይ እንኳን የማትችል ናት። አስቡት፣ በገጠር ቤት ማለት ነው። የቤት ኪራይ እንኳን የማትሸፍን ብር ትሰጣቸዋለች። ያቺ እንግዲህ የእንትን ናት ተብሎ ነው እንግዲህ ይሄ በቴሌቶን ከተሰበሰበው ተብሎ ነው የሚሰጣቸው። እንደገና የሚሰጣቸው እህል ራሱ ማለት ነው በወር በወር መሰጠት ሲገባው የሚሰጧቸው ለአንድ ሰው 15 ኪሎ ነው የሚሰጠው። በሶስተኛ ወር ነው የሚሰጣቸው። እሱንም ተጨቃጭቀው ማለት ነው። እነዚህ ሰዎች ተመልካች የላቸውም። እውነቴን ነው የምልሽ፣ እግዚአብሔርን ተመልካች የላቸውም። አንድ ሰው ብቻ ስለተናገረ ምንም የሚመጣ ለውጥ የለም። እስከ ተወሰነ ሊኬድ ይቻላል። ከዛ በኋላ ግን መሄድ አይቻልም። እኔ የምለው ያለው ምንድን ነው እዚህ ጋር እንትን እንደማይል ህዝቡ ራሱ ትኩረት እንደማይሰጣቸው ታውቋል። አንድ በሉ። ሌላው ደግሞ በእነሱ ራሱ ቢዝነስ አድርጎ የሚንቀሳቀስ ሰው አለ። እነሱ ልክ እንደ ቢዝነስ እንደ ገቢ ምንጭ አድርጎ ማለት ነው። የእነሱ ተፈናቅሎ እዛ ጋር መፍትሄ ሳያገኙ መቀመጥ ለሌላው ደግሞ ክፍት የስራ ቦታ የሆነበት ነገር ነው ያለው። ሀቁን ስንነጋገር ማለት ነው። እነሱም ብለዋል በእንትን ብዬላችኋለሁ፣ ለጥፌላችኋለሁ። እኛ እቺ የምትመጣው ትንሿ ነገር የምታመጡልን ነገር ምንም ለጊዜያዊ ነገር ትሆነናለች፣ ግን መቀመጫ መፍትሄ ፈልጉልን ነው የሚሉት ሰዎቹ ራሳቸው ማለት ነው። እና ይሄ እንዴት እንደሚታይ እኔ አላውቅም። ብታስቡበትና ይኸውልሽ ቡቹዬ ትክክል ነሽ። ለምን ለሌሎቹ ቤት ተሰርቶ የለ እንዴ ለእነሱ ለምን ይነፈጋል አለች። እንግዲህ ሂጄ እኔ ጠይቄያቸዋለሁ። ከሁለቱም ቦታ ላይ የሚመለከተውን ሰው ደግሞ ቢያንስ እንኳን ተሰሚነት ያለው ሰው ነው ብዬ ይዤ ሄጄ ሰዎቹ የሚፈልጉትን ነገር ተናግረው ለሰዎቹ መስሪያ ነው ቦታን የሚሰጠው ቦታ እንሰጣለን፣ ለአቅመ ደካማ ቦታ እንሰጣለን ብለዋል። ያላቸውን ልክ እንደ ጎንደር ላይ አሁን ለጎንደር ተፈናቃዮች ብር ተሰበሰበ። ያ ብር የተሰበሰበው መዋጮ ብር ማለት ነው። ሰብሳቢዎቹ ሂደው ቦታ ጠየቁ ለነዛ ሰዎች፣ ቦታው ተሰጠ። በተሰበሰበው ብር ተገነባላቸው ማለት ነው። እኛ ጋር ደግሞ ይኸው ዝም ጭጭ ነው ቡቹ። በቃ እኔ ስናገር ወድጄ አይደለም የምናገረው፣ ዝም ጭጭ ተብሏል ሰዎቹ ማለት ነው። ቆይ ዛሬ ቆይ ነገ እየሰራን ነው፣ ቀበርጠሴ ቀበርጠሴ። ከዛ ውጪ ሌላ ነገር የለም። ሰዎቹ ያሉበትን ሁኔታ ብታዩ በጣም ታዝናላችሁ። በጣም ማለት ነው። በየጊዜው ስንት ብር እየከፈሉ መሰላችሁ? እርዳታ እንኳን መጣላችሁ ኑ ሲባሉ ትራንስፖርት፣ እውነቴን ነው የምላችሁ፣ ያሉት ይሄ ድሪ ሰሮቃ ወደሚባል ቦታ ሀሮ ሆኖ ግን ወጣ ያለ ቦታ ነው የሚሄዱት። ሲመጡ ለባጃጅ 50 ብር ሲሄዱ 50 ብር እየከፈሉ አስቡ። ያቺን የእርዳታ እህል እንኳን መጣች ኑ ተካፈሉ ሲባሉ እንትን የሚሉት ማለት ነው። እስከዚህ ደረጃ ነው ያለው ሁኔታ ማለት ነው። መፍትሄ ያስፈልገናል ነው የተባለው። መፍትሄውን ደግሞ ሰው ሂዶ ጠይቆላቸዋል። ተጠይቆላቸው ለአቅመ ደካማ ቦታ እንሰጣለን ከተባለ ይሄ ገንዘቡን አሳውቁ። የገባው ገንዘብ ይሄ ነው፣ ያለው ገንዘብ ይሄ ነው፣ የተሰበሰበው ገንዘብ ይሄ አለ፣ በዚህ አካውንት ይሄ ገብቷል፣ በዚህ አካውንት ይሄ ገብቷል። በቃ ሂዶ ዋናው ቦታ የዞን አመራር ጋር ገብቶ ያላችሁንን እንሰጣለን ያላችሁንን ቦታ ፍቀዱልን በቃ። ከዛ እነሱ የሚሉትን ሰምተን ደግሞ እንትን ማለት የሚያስፈልገውን ነገር ደግሞ ማድረግ ይቻል ነበር። ግን ምንም ማድረግ አይቻልም። ሁሉም ዝም ጭጭ ሆኗል። አሁንም የምለው ለምን ዝም ጭጭ ትላላችሁ? በየቀኑ እየመጡ እያፈሷቸው ነው። ዛሬም በግድ ወስደዋቸዋል። ለምን? በቀደም አሁን ሶስት አባወራዎች ማለት ነው አይሱዚ ሲያዩ፣ በአይሱዚ የሚመላለሱ እንትኖችን ሲያዩ ሊወስዱን ነው ብለው መኪና በልቷቸው ነበረ። እንደዚህ ማለት በግድ ሊወስዱን ነው ብለው እስከዚህ ደረጃ እየተደረሰ ነው። ለምን? ይህን ልላችሁ ነው የገባሁት። እውነቴን ነው የምላችሁ። ዛሬ ማሾፍበት ቀን አይደለም። በእርግጥ በተለይ እኛ ክልል ላይ ማለት ነው። እውነቴን ነው የምላችሁ። ማን ነው ቦታውን የሚፈቅደው? ክልሉ ነዋ። ማን ይፈቅዳል? የዞኑ አስተዳዳሪ ነው የሚፈቅደው ቦታውን። ቆይ እስቲ ላስወጣችሁ። Galaan waaqa isii hin dubbistu. እነሱም ብለዋል። ከአንዴም ሁለት ጊዜ ተናግረዋል። ሀሮም ያሉት ሀራም ያሉት ተናግረዋል። እኛ ይሄ የሚመጣው ነገር እኛ ቤት ብቻ የምንቀመጥባት ቦታ ብቻ ትሰጠን፣ በላስቲክም ወጥራችሁ ይሁን በምን ወጥራችሁ እኛ ለምግባችን ድንጋይም ቢሆን ፈልጠን እንኖራለን ብለዋል። አሁን የተቸገሩት የሚያገኟትን ለቤት ኪራይ ይከፍላሉ። በገጠር ማለት ነው። ገጠር ላይ 500 ብር ይከፍላሉ፣ 300 ብር ይከፍላሉ የቤት ኪራይ ማለት ነው። የሚያገኟት ስንት ናት? የቤት ኪራይ ስንት ነው? የሚመገቡት ስንት ነው?
የለም፣ ጠንካራ ጠንካራ አቋም የለም። ችግሩ እኮ ጠንካራ አቋም ያለው ነው የሌለው። በቃ እውነቱ ሲነገራችሁ ሁሉም ትፈራለች ብቻ። በጽሁፍ ግን ጀግና፣ እውነቴን ነው የምላችሁ። ለጽፎ እንትን ለማለት ጀግና፣ ሄዶ ለመጠየቅ ግን ያላቸው ፍራቻ ፍራቻ እንዳይመስላችሁ። አይበሏችሁም። እውነቴን ነው የምላችሁ። ማንም አይበላችሁም። ማን ይነካችኋል? ይዋት እቺ ደግሞ እቺ ግሽልጥ ደግሞ አንቺ ጸረ እስላም ትለኛለሽ። እናሽን ቆሻሻ። እነዚህ አሁን እኔ የምናገርላቸው እንዳለ ሙስሊም ናቸው። እንዳለ ማለት ነው። እንዳለ እንኳን እኔ ጸረ ሙስሊም ልሆን ማለት ነው። ነውጭ ቆይ። መጪው ክረምት ነው ትያለሽ እንዴ? ቀላል። እዛ ደግሞ እንዴ ብታዩ ሀሩሩ ሀሩር እንዳይመስላችሁ። እኔ እንኳን ሀሮ ሄጄ ተመልሼ ሳምንት ነው ያመመኝ ማለት ነው። እንኳን እነሱ እዛ የሚኖሩት ቀርቶ። እኔ ውጭ ቆይ እናውጣ፣ ሳቦቱ ኦሮሞ እናውጣ። መፍትሄውማ ተሰባስቦ ሂዶ ይህንን ጉዳይ የያዘው አካል ይህንን ጉዳይ እከታተላለሁ ያለ አካል ማለት ነው። ኃላፊነት ወስዶ ሁሉ ነገር ሲያደርግ ያለ አካል ሂዶ ቀጥታ ብአዴን ቢሮ ገብቶ ፈቅዳለሁ ያለውን የዞኑን አመራር ሂዶ ማናገርና ቦታውን ወዲያው መቀበል። በቃ ይሄ ጊዜ አይወስድም። እውነቴን ነው የምላችሁ፣ ጊዜ አይወስድም። አንድ ቀን ባህር ዳር ቢኬድ በማግስቱ ያስገባሉ ወረቀቱን። ወይንም ደግሞ ምን ችግር አለው? ከደሴ ባህር ዳር ስንት ኪሎ? 180 ኪሎ ሜትር ነው ወይስ 200 ኪሎ ሜትር? ከወልዲያ ነው መሰለኝ፣ እንደዛ ነው። ሂዶ ወረቀት ይገባል። ወረቀቱን ሰጥቶ ከዛ በኋላ የሚለውን እኮ በተግባር ነው። እነሱም እኮ እንደ አፍጥጦ የሚጠይቃቸው ስለሌለ እኮ ነው እንደዚህ ዳማ የሚጫወቱት ሰው ላይ። ለምን ይሄ ይሆናል እንዴ? የሚጠየቀው እኮ እዚህ ጋር እኮ ምንም የሚያስፈራ ነገር የለም። በህግ በሚያውቀው መንገድ ነው ለሰዎቹ እርዳታ እየተሰበሰበላቸው ያለው አይደለ? ገብቷል። የእርዳታው ገንዘብ ገብቷል። በቃ ይሄን ያክል ብር አሰባስበናል፣ ይሄን ያክል ብር አለ፣ ይሰራላቸው። ሂዶ መጠየቅ በቃ ምንም ችግር የለውም። ለምንድን ነው ሰነፎቹ የምትሆኑት? ለምንድን ነው ሰነፎቹ የምንሆነው? እኛስ ለምን? ሸዋ ምኒልክ ለምን ጎንደር እንደተገነባው።